ምርጥ ምርጡን ለእናንተ፣ መልካም መልካሙን ለእናንተም ለእኛም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰብ የሆናችሁ እንዴት ናችሁ? ደህና ናችሁ? ደግ ናችሁ? ደህና ነኝ አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት ጅልባብ ላሳያችሁ ነው የመጣሁት ማለት ነው። ምርጥ ምርጥ ጅልባብ ያለበትን ቦታ ልጠቁማችሁ። እንግዲህ በመጀመሪያ ሴት ልጅ ማንኛውም ሃይማኖት ላይ መዝረክረክ የለባትም አይደል? ከኔ ጀምሮ ማለት ነው። በቃ ስርዓት ያለው ልብስ መልበስ አለባት እና ማለት ነው። ይሄ አሁን በጣም ምርጥ ጅልባብ ነው። በነገራችን ላይ አሰፋፉ ምናምን ቁሚ እንዳትሉ ማለት ነው። ቁመቴ ላሳይ ነው እንደነ ያማችኋል ሰው። ምርጥ ጅልባብ ነው በነገራችን ላይ እና ማለት ነው። ምርጥ ምርጥ ጅልባብ ነው። አሰፋፉ ደግሞ በጣም ጸዳ ያለ ነው። ተወዱታላችሁ ማለት ነው። እኔ በጣም ነው የወደድኩት፣ ወላሂ በጣም ነው የወደድኩት። በቃ ሴት ልጅ እንትኗን ጅስሟን ቅርጿን ምን ምን ማሳየት የለባትም። ጡቷን ማሳየት የለባትም። መቀመጫዋንም ማሳየት የለባትም። ሁሉንም ነገር ማሳየት የለባትም ማለት ነው። መሰተር አለባት ማለት ነው። ከኔ ጀምሮ ለወንድሞቻችን ፈተና መሆን የለብንም አይደል? ወንድሞቻችን ደግሞ የሆነ ቆንጆ ሴት እንደዚህ ምናምን ስታዩ አይናችሁን ስበሩ፣ እንደዚህ አፍጣችሁ አትዩ ማለት ነው። ሁለታችንም ተያይዘን ገደል ከምንሆን ማለት ነው። እና ሴቶችዬም ደግሞ በቃ ስርዓት ያለው ልብስ ልበሱ። ዝም ብላችሁ እየተመናቀራችሁ ወንድሞቻችንን አታመናቅሩ ማለት ነው። ልበሱ ስርዓት። ማንም ትሁኚ ግዴታ ሙስሊም መሆን የለብሽ፣ ሌላው ሃይማኖቱም ማለት ነው። እንደዚህ ስርዓት ባለው ልብስ ልብስ አድርጋችሁ ወንድሞቻችን ፈተና ውስጥ አታስገቡ። ሴት ልጅ መሰተር አለባት ይላል። በሁሉም ሴት ልጅ መሰተር አለባት በነገራችን ላይ ማለት ነው። እና ዛሬ ይዤ የመጣሁት እንግዲህ ጅልባብ ለብሻለሁ። እኔ መሸፈኛው አለ። እኔ እዚህ ጋር ግን ሲሸፈን በጣም ይጨንቀኛል። በነገራችን ላይ እኔ እንጃ ያው ስላለመድኩት ነው። አሁን ስለምዳለው ደግሞም ተሸፍኔ መፍታት አልፈልግም። በቃ መሸፈን አለብኝ ቁርጥ አድርጌ ማለት ነው። እና ልብሱን ይሄን የምትሰራው ሙሱመያ ትባላለች። ዩቲዩብ አላት። ሊንኳን አስቀምጥላችኋለሁ። በጣም በጣም መልካም ሴት ነች። በጣም ምርጥ ነች ማለት ነው። አንደኛ ፈጣሪዋን ትፈራለች። የሰው ሀቅ አትፈልግም። ወላ የሰው ሀቅ አትፈልግም። በሀቅ ነው የምትሰራው። እናንተንም መጉዳት አትፈልግ። በቃ እንደዛ ነው። እና ሳኡዲ ነው የምትኖረው ማለት ነው። ጅዳ ነች። ሳኡዲ ውስጥ የትኛውን ቦታ ብትጠልቡ ታመጣላችኋለች ማለት ነው። ማንኛውንም ልብስ ግዴታ ጅልባብ ብቻ ሳይሆን በቃ እሷ ናት የምትሰፋው። ጅልባቡን እሷ ናት የምትሰፋው። ምርጥ አድርጋ ነው የምትሰፋው። ምርጥ አድርጋ ማለት አንደኛ ታማኝ ነች። በቃ ታማኝ ነች። የሰው ገንዘብ አትፈልግም ማለት ነው። እንደዛ ነው እላችኋለሁ። ያው እንግዲህ መጀመሪያ ስለሆነ የምለብሰው ብዙ አልችልበትም እንጂ ምርጥ ነው፣ ጅልባቡ ምርጥ ነው። እኔ ግን በቃ ያው ገና ዛሬ እየለበስኩት ስለሆነ አልቻልኩበትም። እንግዲህ ይቅርታ አድርጉልኝና ማለት ነው። እና ምርጥ አድርጋ ነው የምትሰፋው። የምትፈልጉትን ነገር ታመጣላችኋለች። ልብስ በምትፈልጉት ልብስ ሼታ የሼታ ነው ይባላል። ሼታ ልብስ፣ ቢጃማዎች፣ እንደዛ አባያም ሁሉም ነገር አላት። እኔ link ኳን አስቀምጥላችኋለሁ። ከቤቷ እየገብታችሁ መጠየቅ ትችላላችሁ። ቁጥሯም እዛ አለላችሁ እና ከዛ ደግሞ እህታችንን አበረታቷት። በጣም መልካም እህታችን ነች። በጣም ምርጥ ናት። በቃ ለሐቅ ያን በሐቅ ነው የምትሰራው። የሰው ገንዘብ እንደዚህ አምታትቼ ወይም በዛ በእንትኑ በላይ አምጥቼ ምናምን ልቀበል አትልም። በነገራችን ላይ ማለት ነው በስርዓቱ ነው እንትን የምትለው እና በቃ የምንፈልገው እኛ ፈጣሪውን ፈርቶ በትክክለኛ የሚሸጥልን ነው የምንፈልገው ማለት ነው። እና ሰው በጣም መልካም ሴት ነች፣ መልካም እህታችን ነች ማለት ነው። ገብታችሁ ደግሞ subscribe አድርጓት፣ አበረታቷት። ጀግና ናት። በራሷን የምትሰራው አሰፋፉ በጣም ቆንጆ ነው። በጣም በጣም ማለ አይደለ ዝም ብሎ የሚፈታ አይደለም። በጣም ምርጥ ነው አሰራሩ ማለት ነው። ዝም ብለን የማናውቀው ቦታ ላይ ከምንጠልብ የሚታወቅ እኔ ያው እኔ አውቃታለሁ በጣም የማውቃትም ቤቱ ግን በጣም ምርጥ ታማኝ ነች ማለት ነው። በጣም ፈጣሪዋን የምትፈራ ነች እና ሴት ልጅ ያው እንግዲህ መሰተር አለባት። እንደኔ እንደኔ መሰተር አለባት። አትመናቀሩ ማለት ነው። ስርዓት ልበሱ። ከኔ ጀምሮ እኔ ተመናቅሬያለሁ አልተመናቀርኩም። ያው እንግዲህ ምርጥ ጅልባብ ነው። ሌላም አይነት አለ አሳያችኋለሁ ከፈለጋችሁ፣ ልብስም ከፈለጋችሁ ያው እንደዚህ አይነት ጠረሃም አላት። ምርጥ ምርጥ ጠረሃ ማለት ነው። በጣም ደስ ይላል።
በጣም ደስ የሚል ጠረሃ ነው ያላት። የምትፈልጉት በአይነት ምናምን በቃ ለማለት ነው የምትፈልጉት ልብስ ይኸው። በዚህም አለ ደግሞ በዚህ አለ፣ በዚህ color ማለት ነው። በዚህ ቀይ የሆነ ሳ ደግሞ ኸይር ኢንሻአላህ። አራት class ና ወደኔ ና ወደኔ ና ወደኔ ያ ወደ ቀይ ሄደ ነው እና ምርጥ ነው በነገራችን ላይ። ወይም ለብሼ ያሳያችኋለሁ። ስለብሶ color እንትን ላይ ነው አይደል? አዎ እስኪ እና በጣም ምርጥ ነው በነገራችን ላይ ማለት ነው። ያው class የጠባብ ስለሆነች ነው እንጂ ለብሼ የመናቀር ነበር፣ ግን class አይበቃኝም ማለት ነው። እውነት አቀለው ሳሁን እንደው ካሜራ ደግሞ የተበላሸው ነው በፈጣሪ። እና እስኪ እንደዚህ ላድርገው፣ እንደዚህ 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 እንደዛ ነገር በቃ ምርጥ ነው ማለት ነው። ለብሼ ያሳያችኋለሁ ከፈለጋችሁ። በጣም ምርጥ ልብስ ነው ማለት ነው። በጣም ምርጥ ጅልባብ ነው። እሷ ነች የምትሰራው። በጣም መልካም እህታችን ነች እና መጥለብ ከፈለጋችሁ አሰራሩ ራሱ በጣም ቆንጅዬ ነው ማለት ነው። አሰራሩ በጣም 100% በቃ ደስ የሚል አሰራር በደንብ የተሰራ ነው። ምክንያቱም እሷ ፈጣሪዋን ትፈራለች። እንደዚህ ማጭበርበር ወይም አሁን በዘመኑ እኮ ማጭበርበር እንደዛ ምናምን ነገር አለ፣ ማምታታት ኸይር ያምጣልን ማለት ነው። እና እሷ ግን በቃ ፈጣሪዋን ፈርታ የምትሰራ እህታችን ነች። ገብተን የምናበረታታት የምንፈልገውን ነገር ደግሞ መጥለብ እንችላለን ማለት ነው። እንደዛ ነው እላችኋለሁ። ወይ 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 ወይ! ኧረ በእናትህ እንጂ ቆይ እንደዚህ ስለብሰው ደግሞ እልሞን በደንብ ቀይ አይደለም። በነገራችን ላይ ቀይ ያደረገው እኔ ምን ስታረው እንደው አላቅለትም። በደንብ ቀይ ያደረገው ይሄ ግን አልቀየረውም። ይሄ ከለሩ ራሱ ነው ማለት ነው። አልቀየረውም እና ምርጥ አድርጋ ነው የምትሰራው ማለት ነው። ሳኡዲ ውስጥ ያላችሁ የምትፈልጉትን መጥለብ ትችላላችሁ። ምርጥ አድርጋ ነው የምትሰፋው። ታማኝ ነች። ከማንም ዚያዳ ፍልፍሉስ ምናምን አትፈልግም። በሀቅ ነው ማለት ነው የምትሰራው እላችኋለሁ። እንግዲህ የሚጠቀም እሷ ጋር መጥለብ ይችላል። ያልፈለገ ደግሞ ያው አሉ አይደለም ሉት ትልበል ማለት ነው። በጣም ምርጥ እህታችን ነች። ዋላ በጣም ታማኝ ነች። ሙዬ በጣም ነው የምወድሽ። በሀቅ ነው የምትሰራው እና ብትገዙ ከእሷ ጋር አትጎዱም ማለት ነው። በጣም ምርጥ ልብስ ነው። ወድጄዋለሁ እላችኋለሁ። ቁመቱም ሁሉም አሰፋፉ በጣም ደስ ይላል። እንግዲህ ሴት ልጅ ያው እንትኗን መሸፈን አለባት ማለት ነው፣ ጅስሟን አይደል? አዎ መገላለጥ የለባትም። ሀራም ነው፣ በሁሉም ሃይማኖት ጥሩ አይደለም ማለት ነው። ዝም ብለን ከምንመራቅ የምንመቃን ምንድን ነው የሚባለው? ዝም ብለን ከምንመራቅ መመናቀር ከምንመራቅ መመራቅ እንደዛ ነገር በቃ ዝም ብለን ከምንመራቅ ምንቅር እንደዛ ነገር ማለት ነው። ከእንደዛ እንዴ ምንድን ነው አማርኛ ሊጠፋኝ ነው እንደ አረበኛ ወይ አረበኛ እንግሊዝኛ በቃ እና እንደዚህ ስትር ማለቱ ጥሩ ነው ማለት ነው ለኛ በቃ እንደዛ ነገር ይጠቅመናል። ለወንድሞቻችንም ፈተና ከምንሆን እንደዚህ መልበስ ያው ቆንጆ አላደለሽ እንኳን መቼ ምንም ብትለብሺ ያው ፈጣሪሽን ካልፈራሽ ምንም ፈተና አትሆኝም። ከኔ ጀምሮ ማለት ነው። ቆንጆ አላደለ ነው ፈተና አንሆንም። ግን ቆንጆዎቹ ደግሞ ተሳተሩላችሁ እንዴ ወንድሞቻችንን ፈተና ውስጥ እያስገባችሁ እየተመራቀናችሁ እየተመናቀራችሁ አሁን ገባኝ ገባኝ እየተመናቀራችሁ ማለት ነው። ወንድሞቻችንን ፈተና ውስጥ አታስገቡ። እንደኔ አይነት እንኳን የማያምረው ምንም ችግር የለም። አንለያችሁ ማለት መለያችሁ ምንም ችግር ግን ችግር አለው በፈጣሪ ጠባን እንደው ግን ሁለተኛ ሶስተኛ ችግር ማለት ነው። ፈጣሪያችሁንም ወንዶቹንም ፈተና ውስጥ ከምናስገባ እንደዚህ ልብስ አድርገን ቦፈፈፍ ስንል ደስ ይላል ማለት ነው። ቦፈፍ እናንተ ቆይ ግን እንደዚህ መልበሱ እየተመረጠ ይመስለኛል ማለት ነው። በቃ ቁጥሯን እንኳን አስቀምጥላችኋለሁ።
በዛ ታገኟታላችሁ ማለት ነው። በጣም ምርጥ አድርጋ ነው የምትሰራው እላችኋለሁኝ። Okay፣ በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ። የምትፈልጉትን ልብስ መጥለብ ትችላላችሁ። የምትፈልጉትን ክሬም ብትሉ በአይነት ሁሉ ነገር አለ። በቃ ሁሉ ነገር ማለት ነው። ሁሉ ነገር አለ። ቀዩ እኮ ቀይ ይሆናል። ይሄን ግን በትክክል ነው የሚያሳይ። የሚገርም ይሄው እና የምትፈልጉትን መጥለብ ትችላላችሁ ማለት ነው። Okay حبايبي፣ በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። ወዳችኋለሁ ሁላችሁንም። በቃ ያኔ ሰው የሰው ዘር ማለት ነው።